ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬውም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ ለማየት መጥተናል። አዲስ የሆናችሁ like፣ share እና subscribe ማድረግ አይረሳ እያልኩ ወደ ዋናው ስገባ የዛሬ ሐምሌ 29 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ ማየት ስንጀምር መጀመሪያ ከአሜሪካ ዶላር ስንጀምር የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 171 ብር ከ44 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ አንድ የአሜሪካ ዶላር 138 ብር ከ48 እየተመነዘረ የሚገኝ ሲሆን በአማራ ባንክ 136 ብር ከ78 እንደዚሁም በዳሽን ባንክ 136 ብር ከ39 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የእንግሊዝ ፓውንድ ነው። የእንግሊዝ ፓውንድ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 212 ብር ከ20 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በቀዳሚነት በከፍተኛ ደረጃ ከሚመነዝሩት የምናገኘው ዳሽን ባንክ ነው። በዳሽን ባንክ በዛሬው ዕለት በአንድ የእንግሊዝ ፓውንድ 184 ብር ከ12 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ 183 ብር ከ89 እንደዚሁም በአሃዱ ባንክ 183 ብር ከ62 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 198 ብር ከ46 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩት ቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 160 ብር ከ07 እየተመነዘረ የሚገኝ ሲሆን በህብረት ባንክ 158 ብር ከ96 እንደዚሁም በዳሽን ባንክ 158 ብር ከ21 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊዝ ፍራንክ ነው። የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 212 ብር ከ03 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች ውስጥ በቀዳሚነት በኢትዮጵያ ብሔራዊ ባንክ አንድ የስዊዝ ፍራንክ 171 ብር ከ05 እየተመነዘረ የሚገኝ ሲሆን በንብ ባንክ 168 ብር ከ20 እንደዚሁም በልማት ባንክ 167 ብር ከ90 እየተመነዘረ ይገኛል። ሌላው ገንዘብ ደግሞ የካናዳ ዶላር ነው። የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 124 ብር ከ42 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የካናዳ ዶላርን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ አንድ የካናዳ ዶላር 100 ብር ከ45 እየተመነዘረ የሚገኝ ሲሆን በአማራ ባንክ 99 ብር ከ44 እንደዚሁም በንብ ባንክ 98 ብር ከ34 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 110 ብር ከ89 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ 89 ብር ከ64 እየተመነዘረ የሚገኝ ሲሆን በልማት ባንክ 87 ብር ከ74 እንደዚሁም በንግድ ባንክ 86 ብር ከ56 እየተመነዘረ ይገኛል። ወደ ኤዥያ ደግሞ ስንገባ በቀዳሚነት የምናገኘው የቻይና ዩዋን ነው። የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ85 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች ውስጥ በኢትዮጵያ ብሔራዊ ባንክ 19 ብር ከ29 እንደዚሁም በልማት ባንክ 18 ብር ከ74 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። በዛሬው ዕለት የኩዌት ዲናር በጥቁር ገበያ ሐዋላ ምንዛሬ 561 ብር ከ26 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የኩዌት ዲናርን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የኩዌት ዲናር 453 ብር ከ05 እየተመነዘረ የሚገኝ ሲሆን በልማት ባንክ 442 ብር ከ76 እንደዚሁም በንግድ ባንክ 432 ብር ከ68 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የዱባይ ድርሃም ነው። በዛሬው ዕለት የዱባይ ድርሃም በጥቁር ገበያ ሐዋላ ምንዛሬ 46 ብር ከ72 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን በዛሬው ዕለት ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት የዱባይ ድርሃም 37 ብር ከ70 እየተመነዘረ የሚገኝ ሲሆን በአማራ ባንክ 37 ብር ከ24 እንደዚሁም በጸደይ ባንክ 36 ብር ከ93 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የሳውዲ ሪያል ነው። በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ አንድ የሳውዲ ሪያል 45 ብር ከ71 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የሳውዲ ሪያል 36 ብር ከ91 እየተመነዘረ የሚገኝ ሲሆን በአማራ ባንክ 36 ብር ከ46 እንደዚሁም በቡና ባንክ 36 ብር ከ40 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 446 ብር ከ56 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 358 ብር ከ20 እየተመነዘረ ይገኛል። ሌላው ገንዘብ ደግሞ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 241 ብር ከ82 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 194 ብር ከ24 እየተመነዘረ ይገኛል። ሌላ ደግሞ የባህሬን ዲናር ነው። የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 454 ብር ከ99 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 365 ብር ከ10 እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ንግድ ባንክ በዛሬው ዕለት 7 ብር ከ76 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ ደግሞ 163 ብር ከ05፣ እንደዚሁም የጅቡቲ ፍራንክ 0.77 ሳንቲም በኢትዮጵያ ባንኮች እየተመነዘሩ ይገኛሉ። የዛሬን ጨረስኩ። ቻው።